አሁን ደግሞ ዶት ስትሪም መረጃዎችን ነው ተመልካቾች የምናጋራችሁ። ሰኒ፣ ዛሬ ወደ ኬንያ አንድ ጉዳይ ተሰምቶ ነበር እና እንደው እሱን የተወሰነ ብናነሳው ደስ ይለኛል። ከህዋ አካባቢ የአንድ ቁራጭ ነገር ወድቆ ኬንያ ላይ፣ በተለይ የሮኬቶች ቁራጭ ነው ኬንያ ላይ የወደቀውና እጅግ በጣም ነዋሪዎችን ያስደነገጠ ክስተት ሆኗል። ለሙከራ እያሉ ሀገራት የተለያዩ ሚሳኤሎችን ይልካሉ ወደ ህዋና ይህ የነዚህ ቁርጥራጭ አካል ኬንያ ውስጥ ወድቋል እና ከሰሞኑ በተለይ ከርዕደ መሬት ጋር የተያያዙ እንደዚህ አይነት ክስተቶች እየመጡ ነውና ትንሽ ኢትዮጵያ ውስጥም ያለው ርዕደ መሬት አለ፣ አዲስ አበባ ድረስ
አስደንጋጭ ነገሮችን እየሰማን ነው።
ኬንያም ይሄ ነገር መከሰቱ እጅግ በጣም ይገርማል።
ቀደም ሲልም እንግዲህ ባልደረባችን ሰለሞን ከመሬት መንቀጥቀጥ ጋር የተያያዘም ጉዳይ ሲያነሳ ነበር። አሁን በስፋት እንመለከታለሁ። ሰለሞን፣ ወደ መረጃዎችህ እንለፍ።
በጣም ጥሩ። እንግዲህ አስቀድማችሁ ያነሳችሁትን ጨምሮ በርካታ መረጃዎች በተለያዩ ማህበራዊ ትስስር ገጾች ሲጋሩ ነበር። ትናንትና ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ኢቢሲን ተገኝተው ጎብኝተውት ነበር። ኢቢሲ አሁን ላይ የስራ አካባቢን ከማሻሻል አልፎ ወደ ይዘት ስራዎች ገብቷል። የይዘት ማሻሻል በስፋት እየተደረገ ነው የሚገኘው። ይህን ተከትሎም እንግዲህ አዳዲስ show ዎች ተጀምረዋል። ሌሎችም በርካታ ማሻሻያዎች ተደርገዋል። ትናንትና ደግሞ ይህንን በአካል ተገኝተው ምክትል ጠቅላይ ሚኒስትሩ ተመልክተው ነበር። እሳቸውም ይህንን ካዩ በኋላ ኢቢሲ ሀገር አቀፍ ሚዲያ ነው፣ ብሔራዊ ሚዲያ ነው፣ የብዙ ሚዲያዎች መነሻም ነው። የኢትዮጵያ ሬዲዮ ከ90 ዓመት በፊት ነው የጀመረው። ኤፍኤምን ብንመለከት ከ25 ዓመት በፊት ፈርቀዳጅ ነን ስንጀምር፣ በቴሌቪዥንም እንደዚሁ ኢቢሲ ቀድሞ የሚነሳ ነው። አሁን ላይ ደግሞ በበርካታ ማስፋፊያዎች በብዙ ቋንቋዎች ተደራሽ እየሆነ የሚገኝ ሚዲያ ነው። ይህንን ደግሞ ትናንት በአካል ተገኝተው ተመልክተዋል። እየተሰሩ ያሉ ስራዎች ተስፋ ሰጪ ናቸው። ኢቢሲ አሁን ላይ በተለይ በይዘት ማሻሻያው አማካኝነት ተመራጭ እየሆነ የሚገኝ ሚዲያ እንደሆነ አንስተዋል። እሳቸውም ደግሞ ባገኙት አጋጣሚ የሚከታተሉት ሚዲያ እንደሆነ ነው የገለጹት። በተለይ ዜናዎችን በቀጥታ እንኳን መከታተል ባይችሉ በዶት ስትሪም ገጾቻችን ላይ ካለፉም በኋላ እንደሚያዩዋቸው፣ በመዝናኛም እንደ አይዶል የመሳሰሉ መዝናኛ ላይ ያሉ ፕሮግራሞችንም እንደሚከታተሉ አንስተዋል። አሁን ላይ በተለይ ምቹ የስራ አካባቢ ነው ኢቢሲ ውስጥ የተፈጠረው። ስቱዲዮዎቹ ዘመናዊ ናቸው። ለስራ አመቺ ሚዲያ ተገንብቷል። ይህን ተከትሎም እንግዲህ ኢቢሲ ፉክክሩ ሀገር ውስጥ ብቻ አይደለም፣ በአፍሪካ በምስራቅ አፍሪካ ደረጃም ተጽዕኖ ፈጣሪ መሆን መቻል ያለበት ሚዲያ ነው። ይህንን ደግሞ በተለያዩ አጋጣሚዎች እያሳየ ይገኛል። ግን ይሄ ቀጣይነት ያለው መሆን እንዳለበት
ትልቅ assignment ነው ስትሄዱት።
በትክክል።
ደግሞ ይህንን assignment ም ለመወጣት የሚያስችሉ ስራዎች እንደ ኢቢሲ ተጀምረዋል አሁን ላይ።
በትክክል። ያንን ማስቀጠል ደግሞ በዋናነት አሁን ላይ ካሉ የኢቢሲ የተቋም ሰራተኞች እንደዚሁ የሚጠበቅ ነው ብለው ኃላፊነትም ሰጥተው ነው የሄዱት። መንግስት ደግሞ በዚህ ውስጥ ማድረግ ያለበትን እገዛ ያደርጋል። ኢቢሲ የህዝቡም ድምጽ ሆኖ አሁን ላይ ዛሬ እንኳን ያነሳ ነው የአገልግሎት አሰጣጥ ጉዳይ ማንሳት እንችላለን። እንዲህ አይነት ነገሮችን በማንሳት መንግስትና ህዝብን በማቀራረብ፣ ጥያቄዎችን በማምጣት፣ እነዛ ጥያቄዎች ደግሞ ችግሮች የሚፈቱበትን መንገድ በማመቻቸት ተጽዕኖ ፈጣሪ ሆኖ እንደ ሚዲያ የሀገርን ችግር በመፍታት፣ ትልልቅ ሀገራዊ ጉዳዮችን ይዞ በመውጣት፣ አሁን ለምሳሌ የሀገራዊ ምክክሩን ሲያነሱ ነበር ምክትል ጠቅላይ ሚኒስትሩ። ሀገራዊ ምክክሩን ኢቢሲ በሰፊው ሽፋን እየሰጠ ኢትዮጵያን ያሻግራል ተብሎ የሚታሰብ ሀሳብን በስፋት ግዘፍ ነስቶ እንዲነሳ እያደረገ የሚገኝ ሚዲያ ነውና እንግዲህ መሰል ስራዎች ተጠናክረው እንዲቀጥሉ ጥሪ አቅርበዋል። ትናንትና እንግዲህ ሰፊውን የኢቢሲ ቅጥር ተዟዙሮ ጎብኝተዋል። በግቢ ውስጥ ያሉ ከሚዲያው ባሻገር ደግሞ ያሉ ሌሎችንም መሰረተ ልማቶች ተመልክተዋል። አሻራቸውንም በኢቢሲ ግቢ አኑረው ወጥተዋል ማለት ነው። ከዚህ ባለፈ የዜና ኢትዮጵያ እንግዳችንም ሆነው ስለ ኢቢሲ ጥያቄዎችን ተጠይቀው ማብራሪያ የሰጡበት
ከይዘት ማሻሻያዎች መካከል አንዱ ዜና ኢትዮጵያ ነው። እንግዲህ በሱም ተገኝተውበት ነበር።
ዜና ኢትዮጵያ ከመላው ኢትዮጵያ በርከት ያሉ ጉዳዮች
ምክትል ጠቅላይ ሚኒስትሩ እንደገለጹት የኢቢሲ ውድድር ከሀገር ውስጥ ሚዲያዎች ጋር መሆን እንደሌለበት ነው። ይህንንም እንግዲህ ቀደም ብሎ ከ90 ዓመት በፊት፣ ከ60 ዓመት በፊት በቴሌቪዥን የተጀመረ ጉዳይ መሆኑን የሚያሳይ ነው። ከ90 ዓመት በፊት እንኳን በፊት የአፍሪካውያን ድምጽ የነበረ ተቋም መሆኑን ያሳያልና አሁን ደግሞ ከጊዜ ጊዜ ይዘቶቹን እያሻሻለ፣ ከይዘት ብቻ ሳይሆን በቴክኖሎጂም ደርጅቶ፣ አሁን ያለንበትን ስቱዲዮ ጨምሮ በበርካታ ስቱዲዮ ታጅቦ፣ በበርካታ ቴክኖሎጂዎች ታጅቦ ነው ያለውና እውነትም ውድድሩ ከሌሎች ዓለም አቀፍ ሚዲያዎች ጋር ነው። ምክትል ጠቅላይ ሚኒስትሩ እንዳሉትም ምቹ የስራ አካባቢ እንዳለ ሁሉም የሚያውቁት ጉዳይ ነው።
በትክክል። ከዛም ባለፈ ደግሞ ዶት ስትሪም አሁን ላይ በማህበራዊ ትስስር ገጾችም በስፋት መረጃዎች የሚጋሩበት ዓለም ላይ ነው ያለ ነው። ይህን አስመልክቶም ኢቢሲ የማህበራዊ ትስስር ገጾቹን እያጠናከረ ከፍ እያደረገ የሚገኝበት ጊዜ ላይ ነው ያለ ነው። በርካታ ማህበራዊ ትስስር ገጾች አሉት። በተለያዩ ቋንቋዎች መረጃዎችን እያጋራንበት እንገኛለን። በ mainstream ወይም ደግሞ በቴሌቪዥን በሬዲዮ የሚሰራጩ መልእክቶችን በማህበራዊ ትስስር ገጾች ደግሞ ለመላው ዓለም ተደራሽ በማድረግ ላይ ይገኛል ኢቢሲ። ይህንን አጠናክሮ እንዲቀጥል ምክትል ጠቅላይ ሚኒስትሩ እንግዲህ አስተያየታቸው ሰጥተዋል ማለት ነው። በትናንትናው ዕለት ባደረጉት ጉብኝት። ወደ ሌላው መረጃችን እንሻገራለን። በመግቢያችን ላይ በስፋት ስናነሳው ነበረ። በተለይ በአፋር አካባቢ ፈንታሌ አካባቢ ባለው የመሬት ውስጥ ቅልጥ አለት እንቅስቃሴ ምክንያት አሁን ላይ በተደጋጋሚ ርዕደ መሬት እየተሰማ ይገኛል። ትናንትናና ዛሬ ሌሊቱንም እንደዚሁ በተደጋጋሚ ስንሰማ ነበር ርዕደ መሬቶችን። ከዚህ ጋር ተያይዞ በማህበራዊ ትስስር ገጾች በስፋት መረጃዎች ሲጋሩ ነበረ። ሰዎች ስጋታቸውን እንደዚሁም ደግሞ በእንደዚህ አይነት ሁኔታ ውስጥ ሲያልፉ የሚያሳይ ምስሎች፣ ፎቶዎችን ሲያጋሩ ተመልክቻለሁኝ። ኢቢሲ እንግዲህ በተለያዩ አጋጣሚዎች ባሉት ሚዲያዎችም በስፋት ይህንን ጉዳይ እየተመለከተው ይገኛል። ባለሙያዎችም መጥተው አስተያየታቸውን እንዲሰጡ እያደረገ ይገኛል። በተለይ በዚህ በፈንታሌ አካባቢ የሚገኘው የቅልጥ አለት እንቅስቃሴ ነው ይህንን ርዕደ መሬት እንዲፈጠር እያደረገ የሚገኘውና ይህ እንግዲህ ምናልባት ቀጣይነትም ሊኖረው ይችላል። ከዚህ በፊትም ስናነሳው ነበረ። በተለያዩ አካባቢዎች እስከ 3 ወር እስከ 6 ወር የዘለቀ መሰል አጋጣሚዎች ይፈጠራሉ፣ የመሬት እንቅስቃሴ የሚሰማበት ማለት ነው። ዛሬ እንግዲህ ስቱዲዮ ከመግባታችን በፊትም ይህን ነገር ለማስተዋል ችለናል።
ትላንት ቀን ሙሉ ነበር ስቱዲዮ እያለንም እዚሁ ስራም እየተንቀሳቀስን ስንሰማ ነበረ።
በተደጋጋሚ
በተደጋጋሚ ስሜቱ አለ። ዛሬም ልንገባ ስንል የነበረ በተለይ 5 ጉዳይ ለ12 አካባቢ ላይ በሰፊው ነበረ ስሜቱ።
እስከ 5.2 የተለኩ በሪክተር ስኬል።
ግን በጣም የሚገርምህ ይህንን ጉዳይ አንተ አለመስማትህ ነው።
እኔ በተደጋጋሚ እንግዲህ የተሰማኝ አይደለም ይሄ ነገር፣ ግን ብዙዎች ያነሱታል፣ ያጋራሉ። ፎቅ ላይ ሲኮን ደግሞ ሰዎች ከመሬት ያለበት ከፍታ ከፍ እያለ ሲጨምር የሚሰማበት እንትንም እየጨመረ ይመጣልና ብዙዎች ይደነግጣሉ። ፎቅ ላይ የነበሩ ሰዎች ቶሎ የመውጣት ነገሮችም አሉ።
መስታየት ምናምን እንደዚህ መጋረጃዎች ሲንቀጠቀጡ ይስተዋላል።
በትክክል አሁ እንግዲህ አሁን ላይ ሚዲያዎችም በዘርፉ ያሉ ምሁራን ምንድን ነው እያሉ ያሉት? ንቃተ ሕሊናውን የህዝቡን ማስፋት ያስፈልጋል። እዚህ ላይ ምን አይነት ጥንቃቄዎች መደረግ አለባቸው? ምናልባት እስካሁን የከፋ አደጋ አልተመለከትንም። በተለይ በፈንታሌ አካባቢ ላይ የተወሰኑ የቤቶች መሰነጣጠቅ፣ አንዳንድ ቦታ መፍረስም አይተናል። ግን ከባድ የምንለው ነገር አይደለም። ስለዚህ ከበድ ያለ አደጋ ቢመጣ ምን ማድረግ አለብን? ሰዎች ምን አይነት ጥንቃቄ ማድረግ አለባቸው?
ግን ሳይንሳዊ መረጃ ላይ የተደገፈ መረጃ ለተመልካቾች ለነዋሪዎችም እየሰጡ መረጃዎችን እየሰጡ ጥንቃቄ እንዲያደርጉ ማድረግ ያስፈልጋል።
ከአደጋው በፊት
አብዝቶም ደግሞ በጣም እንዲጨነቁ ማድረግም ተገቢ አይደለም።
በትክክል
ግን ትክክለኛው መረጃ በትክክለኛው ሰዓት በተደጋጋሚ በሁሉም ሚዲያዎች እንዲሰጥ ማድረግን ተገቢነት ያለው መረጃ ይመስለኛል።
ልክ ነው። በትክክል አስቀድሞ ምን አይነት ጥንቃቄ መደረግ አለበት? ምናልባት የመሬት መንቀጥቀጥ በሚፈጠርበት ሰዓትስ ምን ማድረግ አለብን? ተረጋግተን ራሳችንን ከሚመጡ አደጋዎች ለመጠበቅ አንዳንድ ጊዜ ለምሳሌ እኛ ያለንበት ቦታም የመሬት መንቀጥቀጡ እየተሰማን ከአጠገባችን ያለ ዕቃ ወደኛ ሊወድቅ ይችላል። መሰል መሰል ነገሮች ስላሉ ራሳችንን በምን አይነት ሁኔታ መጠበቅ አለብን የሚለውን በርካታ መረጃዎች በማህበራዊ ትስስር ገጾች እየተጋሩ ይገኛሉ። ሰዎች እንግዲህ በመረጋጋት ራሳቸውን የሚጠብቁበትን ሁኔታ ማመቻቸት ያስፈልጋል። ነገር ግን እስካሁን ባለው ሁኔታ ባለሙያዎችም እስካሁን በሚመለከቱት ነገር የከፋ ጉዳት ያመጣል ተብሎ አይገመትም ብለዋል። ግን እንደ ሌሎች አደጋዎች የሚተነበይ አይደለም። በተለይ አሁን ላይ በፈንታሌ አካባቢ እስከ 13 ሴንቲሜትር የሚደርስ ከፍታን በሳተላይት ሲመለከቱት የተራሮቹ አካባቢ የመጨመር ሁኔታ ይስተዋላል። ይህም እንግዲህ የቅልጡ አለት እንቅስቃሴ እየጨመረ መምጣቱን የሚያሳይ ነው እና ከዚህ ጋር ተያይዞ አሁንም መሰል እንቅስቃሴዎች ሊፈጠሩ ስለሚችሉ ሰዎች ራሳቸውን እንዲጠብቁ በዚህም ላይ እንግዲህ መረጃዎችን እያጋሩ ይገኛሉ። ኢቢሲ በዳጉ የውይይት መድረኩም በማህበራዊ ትስስር ገጾችም ከዚህ ጋር የተያዙ መረጃዎችን በስፋት ሲያጋራ ነበር ማለት እንችላለን። ወደ ቀጣዩ መረጃ እንሻገር። ብሪክስ ኢትዮጵያ በ2023 የተቀላቀለችው የሀገራት የትብብር ማዕቀፍ ነው። ብሪክስ በተለይ በዓለም ላይ አዳዲስ ታዳጊ ሀገራትን ያካተተ፣ ትልልቅ የምንላቸው ተጽዕኖ ፈጣሪ እንደ ሩሲያ ያሉ ሀገራትን የያዘ፣ ብራዚል፣ ህንድ፣ ቻይና እንደዚሁም ደግሞ ከአፍሪካ ደግሞ ደቡብ አፍሪካን ይዞ የተመሰረተ ነበረ። እስከ 2010 እነዚህ ሀገራት ቆይተዋል። በ2023 ደግሞ አምስት ያክል ሀገራትን ጨምሮ ነበር። አሁን ላይ ዘጠኝ ሀገራትን ጨምሯል። እነ ቤላሩስ፣ ቦሊቪያ፣ ኩባ። ኩባ እንግዲህ ከአሜሪካ ጋር ያላት ነገር ይታወቃል። ኩባም እንግዲህ ወደ ብሪክሱ ተቀላቅላለች። ኢንዶኔዥያ፣ ካዛኪስታን፣ ማሌዥያ፣ ታይላንድ፣ ከአፍሪካ ደግሞ ኡጋንዳ አለች። ኡዝቤኪስታንም እንደዚሁ ከመካከለኛው ምስራቅ የምትጠቀስ ሀገር ነች። እነዚህ ሀገራት ብሪክስን ተቀላቅለዋል። እነዚህ ሀገራት ብሪክስን መቀላቀላቸው አሁን ላይ ብሪክስን ምን መልክ ይሰጠዋል የሚለውን ስናይ ወደ 41% የሚሆነው የዓለም GDP ወይም ደግሞ ጠቅላላ ምርትን የያዙ ሀገራት አሁን ላይ በብሪክስ ማዕቀፍ ውስጥ ተካተዋል ለማለት እንችላለን። በህዝብ ቁጥር ስንመለከተው ደግሞ ወደ ግማሽ ያህሉ የዓለም ህዝብ የተካተተባቸው ሀገራት የብሪክስ ማዕቀፍ አባል ሆኗል ማለት ነው። በእርግጥ እንደ ቻይናና ህንድ የመሳሰሉት ሀገራት almost ቻይናና ህንድ ያላቸው ድምር ወደ 3 ቢሊዮን እየተጠጋ ነው በዓለም የህዝብ ሀገራት። ነገር ግን አሁን ላይ እነዚህ ሀገራት የፈጠሩት ጥምረት ተጽዕኖ ፈጣሪ እንደሚሆን ይጠበቃል። በተለይ ብሪክስ አሁን ላይ የ multilateral ወይም ባለብዙ ወገንተኝነትን የሚደግፍ አይነት ማዕቀፍ ነው። ከዚህ በፊት ሀገራት ትብብር ውስጥ ሲገቡ በተለያየ መንገድ ጫና ያድርባቸዋል። ከአንዱ ሀገር ጋር ትብብር ሲፈጠር ከሌላው ሀገር ጋር ደግሞ ግንኙነት እንዳይመሰረት የሚደረግበት መንገድ ነበር።
ቅሬታ ይፈጠራል።
ነገር ግን ብሪክስ ይህንን በብዙ መንገድ ያስቀረ ነው። የብዙዎች የልማት ስትራቴጂን የሚደግፍ ነው። ቻይና ለምሳሌ የ Belt and Road የልማት ማዕቀፍ አላት። ያ ብዙ ሀገራትን ይነካል። የብሪክስ ሀገራትን በዚህ ውስጥ ይካተታሉና የቻይናንም ልማት የሚደግፍ፣ በአንጻሩ ደግሞ በብሪክስ ውስጥ ያሉ ሀገራት ከቻይና ጋር በትብብር የሚሰሩበትን መንገድ የሚያመቻች ነው። ብሪክስ 9 ሀገራት መጨመሩ ጥንካሬውን እንደሚጨምረው እየተነሳ ይገኛል። ከአፍሪካም ደግሞ ኡጋንዳ፣ ከዚህ በፊት ግብጽና ኢትዮጵያ መቀላቀላቸው ይታወሳል። ደቡብ አፍሪካ አስቀድማለች። ኡጋንዳ ደግሞ አራተኛ ሀገር ሆና ተቀላቅላለች ማለት ነው። ይህም እንግዲህ በስፋት ሲጋራ የነበረ ጉዳይ ነው። ወደ ሌላ መረጃ ልውሰዳችሁ። አሁን ላይ የኤሌክትሪክ መኪኖችን በሀገራችን የሚሆን በዓለማችን በስፋት እየተመለከትን እንገኛለን። በሀገራችን መንገዶች ላይም እንግዲህ እያስተዋልናቸው ይገኛል። የኤሌክትሪክ መኪናዎች ዘርፈ ብዙ ጥቅም እንዳላቸው ይነሳል። በተለይም በነዳጅ ላይ ጥገኛ የነበረችውን ዓለማችንን አሁን ላይ ከነዳጅ ጥገኝነት ለማውጣት ጥቅም ላይ ይውላል ተብሎ ይታሰባል። የአየር ብክለትንም በመቀነስ ረገድ ትልቅ ፋይዳ እንደሚኖረው ነው የሚጠቀሰው። ታዲያ የኤሌክትሪክ መኪና የሚያመርቱ በርካታ ኩባንያዎች አሉ። ከነዚህ ኩባንያዎች መካከል የአሜሪካው ተስላና የቻይናው BYD ደግሞ አሁን ላይ ከፍተኛ ፉክክር ውስጥ መግባታቸው እየተነገረ ይገኛል። ቴስላ ይህንን ሞዴል ወደፊት በማምጣትም አስቀድሞ የሚታወቅ ኩባንያ ነው። BYD ግን ከቅርብ ዓመታት ወዲህ ወይም በተለይም ባለፈው ዓመት ነው በስፋት ወደ ገበያው እየመጣ የሚገኘው። 1.7 ሚሊዮን ያህል ተሽከርካሪዎችን በ2024 ለገበያ አቅርቧል። ቴስላም እንደዚሁ ከ1.7 ሚሊዮን ከፍ ያለን ያቀረበው፣ ነገር ግን ከቴስላ ጋር በነበረው ፉክክር ከኋላ መጥቶ ቶሎ እየተጠጋው እንደሚገኝ ነው እየተነሳ የሚገኘውና ቴስላና BYD ያላቸው ፉክክር በስፋት እየተነሳ ይገኛል። ሁለቱ ሀገራት አሜሪካና ቻይና ደግሞ ለዘርፉ እያደረጉ የሚገኘው ድጋፍ ትልቅ ነው። አሁን ላይ የቴስላ ኩባንያ መስራች የሆነው ኤሎን መስክና ዶናልድ ትራምፕ የአሜሪካው ፕሬዚዳንት ያላቸው መግባባት ይታወቃል። በምርጫ ቅስቀሳውም ላይ ኤሎን መስክ ለትራምፕ ያለውን ድጋፍ በተደጋጋሚ ሲያሳይ እንደነበረ ስንመለከት ነበር። ምናልባት አሁን ላይ የአሜሪካ መንግስት ሰፋ ያለ ድጋፍ ለቴስላ እንደሚያደርግ ይጠበቃል። ነገር ግን ቢዋይዲም በቻይና ከፍተኛ የገበያ ድርሻ አለው። ወደ 90% የሚሆነውን ሽያጭ የሚያደርገው በቻይና ነው ቢዋይዲ። ይህም እንግዲህ የሀገሪቱ መንግስት ምን ያክል ድጋፍ እያደረገለት እንደሆነ ያሳያል። ከዛ ባለፈ ደግሞ ቢዋይዲ አሁን ተመራጭ እንዲሆን እያደረገ የሚገኘው ያቀረበው የፋይናንስ አማራጭም ነው ተብሏል። የፋይናንስ አማራጩ እንግዲህ በብዙ ሀገራት በብድርም እንዲሰጡ እያደረገ ይገኛል። አሁን ላይ በነዳጅ እየተንቀሳቀሱ የሚገኙ መኪናዎችንም ገንዘብ ጨምረውም እንዲሰጡ በማድረግ ከዛ አዳዲስ የኤሌክትሪክ መኪናዎችንም በመስጠት ከፍተኛ ፉክክርን ፈጥረዋል ተብሏል። ሁለቱ የመኪና አምራች ኩባንያዎች በ2025 ከሁለቱ ማን ጎልቶ መውጣት ይችላል የሚለው ተጠባቂ ነው። እንደዚሁም ደግሞ ዓለማችንም ወደ ኤሌክትሪክ መኪና ሽግግር
አሁን ላይ ደግሞ በተለይ እዚህም እኮ ሀገራችን ላይ የኤሌክትሪክ መኪናዎች አሁን ቁጥራቸው እያደገ መጥቷል።
በስፋት በትክክል
በሰፊው ተጠቃሚዎች እየበዙ ነውና ይሄ ደግሞ በቀጣይም እንዲሁ እነዚህን የሚገለገሉት
ሀገራችን ላይ እየተገጣጠሙም እያየን ነው። ምናልባትም ሙሉ ለሙሉ ቴክኖሎጂውን በሀገር ውስጥ ለማምረት ባንችልም፣ ነገር ግን በመገጣጠምም ሰፋ አድርገን እየተመለከትን እንገኛለን።
እያየን ነው።
ወደ መጨረሻው መረጃችን እንሻገር። በምስሉ ላይ የምንመለከታቸው እኚህ ሰው በ103 ዓመታቸው አርፏል። ልዩ ያደረጋቸው ምንድን ነው? አምስት ሜዳሊያዎችን በኦሎምፒኩ ያሳኩና ለረጅም እድሜ የቆዩ ናቸው። ሃንጋሪያዊ ናቸው። በጂምናስቲክ ስፖርት ነው የሚታወቁት። አንግሊስ ክሌት ይባላሉ። እሳቸው በተለይም ታሪካቸው ሲነሳ በትልቁ የሚነሳላቸው ምንድን ነው? ከጀርመን የሆሎኮስት በተለይ ከዚህ ከዘር ማጥፋት ጋር ተያይዞ የዓለማችን ጥቁር ታሪክ ተብሎ ይነሳል። ከዛ ቤተሰቦቻቸው በዛ ህይወታቸው ሲያልፍ የተረፉ ናቸው። ከዛ በኋላ እንግዲህ በ31 ዓመታቸው የጂምናስቲክ ስፖርት ጀምረው ነው አምስት የኦሎምፒክ ሜዳሊያዎችን ማሳካት የቻሉት። ከዛ በኋላ ግን ምንድን ነው፣ ዓለም ላይ የተለያዩ ሪከርዶችን እንሰማለን አደለ? በተለይ በ Guinness Book of World Records የሚመዘገቡት እሳቸው አምስት የኦሎምፒክ ሜዳሊያ ኖሯቸው ለረጅም ዓመታት የኖሩ አትሌት ናቸው። ይህን በ Guinness Book of World Records ላይ ይዘውት ይገኛሉ። እንግዲህ ከዚህ ጋር ተያይዞ ሰዎች አንዳንዴ ከሰሩት ስራም በላይ በቆዩበት እድሜም ሪከርድን ይዘው ነው የሚቆዩት።
ያልፋል።
እንግዲህ የእሳቸውን ሪከርድ ማን እንደሚሰብረውም አይታወቅም።
ምናልባት ስፖርተኛ ስለሆኑ እስከ 103 ዓመት እንዲቆዩ አግዟቸዋል ማለት ነው።
በርካታ ሰዎች በትክክል እድሜያቸው ከገፋም በኋላ በዚህ በጂምናስቲኩ የተለያየ ስፖርትን ያሳዩ ነበር። ትናንትና ማምሻውን ማረፋቸው ተሰምቷል። ከዚህ ጋር ተያይዞ በስፋት ስማቸው በማህበራዊ ትስስር ገጾች ከፊት እየመጣ ነበረ። አስቀድሞም ከጀርመን ሆሎኮስት መትረፋቸው፣ አሁን ላይ ደግሞ በ103 ዓመታቸው ትልልቅ ስኬቶችን አሳርፈው ህይወታቸው ማለፋቸውን ነው በብዛት ሲዘገብ የነበረውና በማህበራዊ ትስስር ገጾች በስፋት ስናያቸው ነበረ።
በጣም የሚያስገርም እንትን ነው።
እኛም እንግዲህ በማለዳ ከዶት ስትሪም ወደ እናንተ ለማድረስ ያዝናቸው መረጃዎች ይህን ይመስላሉ። ወደ እናንተ እንመለስ።
ጥሩ።
እናመሰግናለን ሰለሞን።
በጣም አመሰግናለሁ።